ማርያም የሚገርማችሁ ማማለድ ብቻ ሳይሆን በተሰጣት ቃል ኪዳን እንደምትሾመን ታውቃላችሁ። ትሾማለች። ድንግል ማርያም ትሾማችሁ የት? መንግስተ ሰማያት ቦታ ትሰጣችኋለች። መንግስተ ሰማያት መግባትን ታድላችኋለች።
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
ቅዳሴ አስቀድሶ አንድ ሰው መጨረሻ ላይ ካህኑ አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው፣ በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛም የሆንካት ቅድስት ቤተክርስቲያንን ጠብቃት ብሎ ምእመናን እናንተን ርስቱን ካህናትን ሲባርክ መጨረሻ ላይ እግዚአብሔር ይፍታ ሲል እኮና ዲያቆኑ በሰላም ወደ ቤታችሁ ግቡ ሲል መንግስተ ሰማያት ግቡ፣ እግዚአብሔር ይፍታ ተብላችኋል፣ ኃጢአት ተደምስሷል። የቀደመው ኃጢአት ሁሉ ይደመሰሳል። ደግሜ አላስበውም ኃጢአታችሁን፣ በደላችሁን ደግሜ አላስበውም ይላል። አባታችን ሆይ እኮ በልባችን በእውነት ከደገምን እኮ ህድግ ለነ አበሳነ ኃጢአታችን ይቅር በለን እኮ።
እየሰማችሁ ነው። አትጠጡ ብዬ አላወገዝኩም። አትጠጡ ብዬ አላወገዝኩም። መጥናችሁ አንድ ሁለት ጠጡ። ከዚያ በላይ ግን እንዳትጠጡ። እሺ፣ እሺ። እንዲሁ ስራ ዘርግታችሁ ዘርግ እንደዚያ ትጠጣላችሁ። አዝናለሁ። እስቲ ሌላውን እምነት ይዩት፣ ሌላው የእምነት ድርጅት ይዩት። የትኛው ነው እዚያ ላይ በሙሉ እንደሚባለው የሚጠጣበት መጠጫው እንደሚባለው በዚህ የለም የሚያቀብለኝ ጃምቦ። ኧረ እንዴ ይገርማችኋል። ያን ጃምቦ ትጠጣላችሁ እናንተ ራሳችሁ ጃምቦ ሆናችኋል እኮ። ኧረ እንደውም አምላክ ነው፣ እንደው ምን አይነት ስቃይ ነው! ዕቃ ነው የሆነ እኮ ሰውና ተነግሮ አይሰማ። በቃ ታረቅ እምቢ፣ ጸልዩ እምቢ፣ ንስሐ ግቡ እምቢ፣ ቁረቡ ዕቃ ናችሁ ማለት ነው እናንተ ራሳችሁ ዕቃ።
ቅዱሳን አምላኮች ናቸው። በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለውን ገና የሚከራከር ትውልድ ስለሆነ።
ስንት ድንጋዮች ነው ያነሳው ዳዊት? ሶስት። አምስት ሲባል ሰምታችሁ አታውቁም? መጀመሪያ አምስት አነሳ። ከዛ ቀጥሎ ሶስት መረጠ። ከዛ ቀጥሎ አንድ መረጠ። ያችን በወንጭፍ አደረጋት። ከዛ በኋላ ያችን ወንጭፍ አደረገና ከሶስቱ አንዷን መርጦ አወነጨፈ። በጎልያድ ግንባር ገባች። እዚህ ጋር የሚደንቅ ነገር ልንገራችሁ። ጎልያድን ታሪኩን ስታነቡ እስከዚህ ድረስ ብረት ለብሷል። ጠጠሯ ግን የወጋችው ግንባሩን ነው ይላል። ብረት አልነበረም እንዴ? ከዚህ በፊትም ተናግሬዋለሁ። ብረት ነበረ። እንዴት ጠጠሯ የጎልያድን ግንባር ወጋች? እንዴት እንደሆነ ልንገራችሁ። ልበ አምላክ ዳዊት ሲሄድ በኃይለ እግዚአብሔር ብሎ ያችን ወንጭፍ ሲያወነጭፍ ከላይ ማን እንደመጣ ልንገራችሁ። ሊቀ መላእክት ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ቅዱስ ሚካኤል መጥቶ ጎልያድ ሲያወነጭፍ መዝሙር 151 የምትባላለች እኛ ጋር የምትደገም ንዑስ አነ እምአኀዌ የምትል ከቁጥሩ ከ150 ወጥታ ለብቻው ያለች ናት። ንዑስ አነ እምአኀዌ ወወሬዛ በቤተ አቡየ እያለ ዳዊት የሚደግማት ናት። እሱ የተናገራት ናት። እኔ በግ ጠባቂ ነኝ፣ የኔን ነገር ግን ለእግዚአብሔር ማን ነገረው የሚለው ነው። ማኑ ነገረው ለእግዚአብሔር? እኔ እንደሆኑ በረኛ ነኝ፣ ማን የነገረው የኔን ነገር ለእግዚአብሔር የሚል ነው። ከዛ በኋላ ቀጥሎ የሚለው ነገር አለ። ፈነወ መልአኮ አዳነን ይላል። እግዚአብሔር መልአኩን ላከ ይላል። ሚካኤልን ነው። ወንጭፏን ሲያወነጭፍ ሚካኤል ወረደ። ጎልያድ ላይ ያለውን ቦርቦርቴውን ከፍ አደረገው። የጎልያድ ጠጠር ነው የጎልያድ ግንባር በዳዊት ጠጠር የተመታችው የዛን ጊዜ ነው። ሚካኤል ከፍ ሲያደርግለት፣ ቅዱስ ሚካኤል ይራዳችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው፣ ዓለምን የሚያሸንፈው ምን አለ ሚካኤል ነው ብትሉኝ፣ ዓለምን የሚያሸንፈው አቤት፣ ዓለምን የሚያሸንፈው ሚካኤል ነው በሉ። ምን በሉ? ዓለምን የሚያሸንፈው ምን ነው ያሸንፈው? ዓለም ዲያብሎስ ነው ብለን የለም እንዴ?
እምነታችሁ ነው ማለት እኮ እናንተ በሚካኤል አትታመኑም እንዴ? ጠባቂ መልአክ ብላችሁ።
Okay፣ አሁን ዘበነ ከዚህ ቀጥሎ የሚናገረው ነገር የራሱን ተረት ነው። የራሱን ተረት ነው። እስቲ እንስማው።
ልበ አምላክ ዳዊት ሲሄድ በኃይለ እግዚአብሔር ብሎ ያችን ወንጭፍ ሲያወነጭፍ ከላይ ማን እንደመጣ ልንገራችሁ። ሊቀ መላእክት ቅዱስ ሚካኤል ነው። ስሙ የተመሰገነ ይሁን። ቅዱስ ሚካኤል መጥቶ ጎልያድ ሲያወነጭፍ መዝሙር 151 የምትባላለች እኛ ጋር የምትደገም ንዑስ አነ እምአኀው የምትል።
ወይኔ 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 ህዝባችን!
እግዚአብሔር መልአኩን ላከ ይላል። ሚካኤልን ነው። ወንጭፎን ሲያወነጭፍ ሚካኤል ወረደ። ጎልያድ ላይ ያለውን ቦርቦርቴውን ከፍ አደረገው። የጎልያድ ጠጠር እነሆ የጎልያድ ግንባር በዳዊት ጠጠር የተመታችው የዛን ጊዜ ነው።
ብዙ ጊዜ ጠይቅ ነበረ። የሌሎች እምነት ተከታዮች ስለ ኢየሱስ ክርስቶስ አምላክነት የማያምኑ፣ ኢየሱስ ክርስቶስ አምላክ እንደሆነ የማይመሰክሩ፣ እንዲሁ ዝም ብሎ ኢየሱስ ጌታ ነው በሚል ብቻ መንፈስ የተያዙ ሰዎች አሉ። እነዚህ ሰዎች ኢየሱስ ክርስቶስ ይማልዳል ካሉ ወደ ማን ነው የሚማልደው የሚል ጥያቄ መጠየቅ አለብህ። አንተ ኦርቶዶክሳዊ፣ አንቺ ክርስቲያን መጠየቅ አለብሽ። ክርስቲያኖች ልብ በሉ። ወደ ማን ነው የሚማልደው? ምን እንደሚሏችሁ፣ ወደ ማን ነው የሚማልደው ስትሉ ወደ አብ። አያችሁ፣ ወደ ማን ነው የሚማልደው? ወደ አብ። ማን ነው አማላጄ ብላችሁ ብትጠይቋቸው ኢየሱስ ይላሉ። ታዲያ የሚገርመው ግን ነገር ልንገራችሁ። ሁልጊዜ በጣም ጥንት ጀምሬ የምነግራችሁ ነገር አለ። ከድሮ ጀምሮ፣ አንዳንዶቻችሁ ደግሞ ሳትወለዱ ጀምሮ፣ በጣም በልጅነቴ ማስተማር ስለጀመርኩ ስጀምርም በእነዚህ አይነት መንፈስ ነው እግዚአብሔር እንድናገር ያዘዘኝ። ከምንፍቅና ውስጥ ለማውጣት ነው። አብዛኛውን ጊዜ የእኔ ትምህርቶች ከስተቱ ሰዎችን አውጥቶ ወደ ክርስቶስ ቤት ማምጣት ነው። ሌላ ነገር የለውም። የሚደንቀው ይሄ ቃል ያለው ሮሜ 8:34 ላይ ነው። ሮሜ 8:27 ላይ እዛው ጋር ከፍ ብላችሁ ማለት ነው። ቁጥር 34 ላይ አሁን ነገርኳችሁ። ቁጥር 26 እዛው ከፍ ብላችሁ ቁጥር 26 ላይ፣ ቁጥር 27 ላይ ምን እንደሚል ስሙ። እንግዲህ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ሁለት ሆነ ማለት ነው አማላጅ መንፈስ ቅዱስም። መንፈስ ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። መንፈስ ቅዱስ። ይህንን ሳይታችሁ ታውቃላችሁ? መንፈስ ቅዱስ ይማልዳል ብሎ አስተምረዋል? የለም። ኢየሱስ ላይ ነው ዘመቻው። ዋናው ትልቁ ነገር እሱ ጋር ነው ያለው። መንፈስ ቅዱስንም የሰደቡ ሰዎች አሉ። በነገራችን ላይ በጉባኤ ተወግዘዋል አሉ። ግን እዩት፣ እዚች ጋር እችን አንብበው እዚች ጋር እችን እንኳን ማየት አይችሉም። እይታቸው የተገጠመው እነሱ የሚታያቸው ከእምነታቸው ጋር የሚሄድ ብቻና ምዕራባውያን የነገሯቸው ብቻ ነው። በቃ ምን ይታያል ብትሉት ያቺ ብቻ የተሰጠችው ነገር ነች የምትታየው። አይኑ ለዛች ነው የተመደበችው። በደንብ አድርጌ ያለው አለች አሉ ውሻ።
ድንጋይ ላይ ነው የሚተኙት። አባ ኪሮስ እኮ እዚህ አንገታቸው ላይ ሳር ዛፍ በቅሎ
ቤተ ክርስቲያን የተረት ማውሪያ ቦታ አይደለች። ኢየሱስ ክርስቶስ የሚገለጸው በወንጌል ነው፣ በመጽሐፈ ባልቴት አይደለም። ተረት ይብቃ። እስከ ዛሬ ድረስ አደንዝዞን፣ እስከ ዛሬ ድረስ ክርስቶስን እንዳንከተል አድርጎን ሳናቀው መቼ አወቅነውና ነው የምንከተለው? እስካሁን ድረስ እኮ ሁላችን ወንጌል ተሰብኮልን ቢሆን ኖሮ ሌሎችንም ስበን ወደ ክርስቶስ ማምጣት እንችል ነበረ። ብዙ ክብርም እናገኝ ነበረ። መዳኛችን እግዚአብሔር ነው። የሞተልን፣ ቤዛ የሆነን፣ ነፃ ያወጣን፣ መንግስቱን ያዘጋጀልን። ከዚህ ውጪ መዳኛ አለ የምትሉት ከሆነ ክርስቲያን አይደላችሁ። እንዲህ የሚሉሉ ዲያብሎስ እንጂ ክርስቲያን አይደለም። የወንጌል ቃል ድንቁርና የሆነባቸው፣ የወንጌል ቃል ጨለማ የሆነባቸው ብዙዎች ናቸው። ለእኛ ስላበራልን ክብር ምስጋና ለሱ